የተአምራት አምላክ ተአምረኛ። ደራሲ መጋቢና ዘማሪ ታምራት ኃይሌ ነው። ተራኪ እኔ ዳዊት ወርቁ። 19 አጥቢያ ምስረታና ማህበራዊ አገልግሎት። እንግዲህ ፍልሰቱ እየጨመረ ሲሄድ ጠንከር ያለ አመራርና መዋቅር እንዲሁም በሰል ያለ መሪና አስተማሪም እንደሚያስፈልግ አየሁ። ይህንን ጅምር በባለቤትነት ተረክቦ የሚያሰፋ ቤተ እምነት ማሰብ ጀመርኩ። እኔ በወቅቱ የመሰረተ ክርስቶስ ቤተ ክርስቲያን አባል ብሆንም እትብቴ በተቀበረበት መንደር የተለኮሰውን የወንጌል እርሻ የሚንከባከብ ስሻ በአቅራቢያ የምትገኘው የቃለ ሕይወት ቤተ ክርስቲያን እንደሆነች ተረዳሁ። ቀድሞም የኔና የነሱ የሚባለውን አካሄድ ስለማላምንበት የቃለ ሕይወት ቤተ ክርስቲያን ይህንን ጅምር እንድትረከብና እንድታስፋፋው ለመጠየቅ ወሰንኩ። ቃለ ሕይወት ለመንደሬ ሰዎች እንግዳ አልነበረችም። ለነገሩ በአካባቢው ተሰምቶ የማይታወቅ ሌላ ቤተ እምነት ስም ማስተዋወቁም አዲሶቹን አማኞች ግራ ማጋባት ካልሆነ በቀር ሌላ ትርፍ አይኖረውም። ይህ ሂደት እንደቀጠለ ወደ ወርልድ ቪዥን መስሪያ ቤት ሄጄ መማከር እንዳለብኝ ተሰማኝ። በልቤ የመጣልኝ ሰው ወንድም ዮሴፍ ኢማና ነበር። ዮሴፍ ኢማና በወርልድ ቪዥን ኢትዮጵያ የህብረተሰብ ልማትና የልጆች እርዳታ ክፍል ኃላፊ ነበር። ዮሴፍ መልካም ስብዕና፣ ቅንነትና የወንጌል ልብ ያለው ሰው ነው። ከእኔም ጋር ቀረቤታ ነበረንና በቀጥታ ወደ ቢሮ በመሄድ ስለ ኮዋዳ የወንጌል በርና ስለ ጅምሩ አገልግሎት አካፈልኩትና ደስ አለው። በመቀጠልም የእሱ መምሪያ በአብዛኛው የሚሰራው ከቤተ ክርስቲያን ጋር ቢሆንም በልዩ ሁኔታ ቤተ ክርስቲያን በሌለበት ቦታ ከህብረተሰቡ ከተመረጡ መሪዎች ጋርም ስምምነት እንደሚፈራረም ገልጾ የተጠናከረ ቤተ ክርስቲያን ኃላፊነት ሊወስዱ የደረሱ መሪዎች ስላልነበሩ ከህብረተሰቡ በተውጣጡ ሰዎች ስም ማመልከት እንደምንችል ጠቆመኝ። ይህንኑ ሐሳብ ይዤ ወደ ኮዋዳ በመሄድ የኔን ወላጅ አባት አማከርኩ። ለጊዜው የህፃናት መዋያና መሰረተ ትምህርት ማስተማሪያ ለልጆችና ለአዋቂዎች፣ በኋላም የሕክምና ተቋማትና የንጹህ የመጠጥ ውሃ አገልግሎትም ልንገነባ እንደምንችል ጠቁሜ እሳቸው ያሉበት አንድ ኮሚቴ ማዋቀር እንደሚያስፈልግ ነገርኳቸው። እሳቸውም ለትምህርትና ለህብረተሰቡ ልማት በመድከም ዘመናቸውን ሁሉ ያሳለፉ ስለሆኑ ተስፋውን ሲሰሙ በጣም ተደሰቱና ምን ችግር አለ፣ ህዝቡን እንጠራለን አሉኝ። በሳምንቱ መጨረሻ የአካባቢው ነዋሪ በጥሩንባ ተጠርቶ በዚያው በአባባ ግቢ ተሰበሰቡ። እኔ ከመናገሬ በፊት የመግቢያው ንግግር አባቴ እንዲህ ሲሉ አቀረቡ። ሰማችሁ ወይ? ከዛሬ 40 ዓመት በፊት እነኚህ የውጭ ሀገር ሰዎች የኤስአይኤም ሚሽነሪዎችን ማለታቸው ነው፣ በምስራቅ በኩል ከንባታንና ሀዲያን እያሰለጠኑ ትምህርት ቤት እያቋቋሙ ሐኪም ቤት እየከፈቱና መንገድ እየሰሩ መጥተው እዚህ አመካ ወንዝ ሲደርሱ ወዲህ እንዳይሻገሩ ከለከልናቸው። ድፍን ከምባታና ሀዲያ ሲሰለጥን እኛ ደንቁረን ቀረን። ከ20 ዓመት በኋላ ደግሞ ሌሎች ነጮች እንዲሁ በምዕራብ በኩል የጉራጌን ሕዝብ እያሰለጠኑ ትምህርት ቤት፣ ሐኪም ቤትና መንገድ እየሰሩ መጥተው እዚህ ፎርጀራ ሲደርሱ ወደኛ እንዳይሻገሩ ከለከልናቸው። ድፍን ጉራጌ ሲሰለጥን እኛ ደንቁረን ቀረን። አሁን ደግሞ ለሶስተኛ ጊዜ ይኸው በሰሜን በኩል መጥቶልናል። አሁን ምን መልሳቸውና ደንቁረን እንቅር ትላላችሁ ወይንስ? በማለት አባባ ጥያቄያቸውን እንዳቀረቡ የተሰበሰበው ሕዝብ በአንድ ድምፅ አንመልሳቸውም፣ እንደ ለምን እንመልሳቸዋለን? አድርጉ የተባለውን እናደርጋለን፣ እዘዙን፣ የመጣልን ነገር አይመለስብን ብሎ ጮኸ። አባባም በመቀጠል በል ይዘህ የመጣውን ጥያቄ አቅርብ ብለው መድረኩን ሰጡኝ። እኔም ያው ትምህርት ቤትም የሕክምና አገልግሎትና የውሃም ልማት በየተራ እንሰራለን። አሁን ግን ለጊዜው የመሰረተ ትምህርት ለልጆችና ለአዋቂዎች እንድንጀምር ለሚረዳን ድርጅት ማመልከቻ እንድንጽፍ አምስት ሰዎች የያዘ ኮሚቴ ምረጡልኝ አልኳቸው።
አባባ መሪ የሆኑበት ኮሚቴ ተመርጦ ተሰጠኝና በኮሚቴው ስም ለወርልድ ቪዥን ደብዳቤ አዘጋጀሁ። ከእነዚህ አምስት ሰዎች ሌላ የቀበሌና የወረዳ ድጋፍም ያስፈልግ ነበር። የቀበሌውን ሊቀመንበር ፍለጋ ልንሄድ ስንል ራሱ ተፈላጊው ሊቀመንበር ወደኛው ስፍራ አቅራቢያ መምጣቱን ሰምተን በፍጥነት ሄድን። አባባ አስተዋወቁንና ጥያቄን አቀረብኩ። ጥያቄውም ለዚህ ለታሰበው የልማት ፕሮግራም የድጋፍ ደብዳቤ መጻፍና ከአሁን ቀደም በእድገት በህብረት ዘመቻ ወቅት ተሰርቶ አገልግሎት ሲሰጥ ቆይቶ አገልግሎቱ ከተቋረጠ በኋላ ረጅም ዓመታትን ማስቆጠሩ ሊወድቅ የደረሰ አነስተኛ የሳር ክዳን ቤት አሁን ልንጀምር ላቀድነው የመሰረተ ትምህርትና መዋለ ሕፃናት እንዲሰጠን፣ ከተቻለም ከቤቱ ጋር ተያይዞ የሚገኘውን ክፍት መሬት ለወደፊት የልማት ፕሮግራም ማካሄጃ እንዲሰጠን የሚል ነበረ። ሊቀመንበሩ ምንም ሳያቅማማ ሰማህ፣ አንተ ትናንትና ከአብራካችን ወጥተህ ትልቅ ሰው ሆነህ ተመልሰህ መጥተህ አገርህን ልታለማ አስበህ የቤትና የመሬት ችግር አሳሰበህ። አሁን የጠየቅከውን ቦታ ለዚህ አገልግሎት እንዲውል እናደርጋለን። መሬት የመንግስትና የህዝብ ስለሆነ እኔ ልዩ ውለታ እንዳደረግኩም አትቁጠር። ይልቁን አንተ ታናሻችን ይህን ታላቅ ዓላማ ይዘህ ከተነሳ እኔ የግል አስተዋጽኦ ማድረግ ይጠበቅብኛል። ስለሆነም አንዲት በጣም የምወዳትና ልጆቼን ሁሉ ያሳደገች የወተት ላም አለችኝ። እሷን ሽጬ ለዚህ አገልግሎት እንዲውል ጨምሬ እሰጣለሁ። አንተ ብቻ በርታ። ደግሞም ቤቱንና መሬቱን በተመለከተ ከየት እስከ የት እንደምትፈልግ ወሰኑንም ጨምረህ አሁኑኑ ጽፈህ ስጠኝ፣ እፈርምልሃለሁ አለኝ። ይህ ሊቀመንበር አቶ ሃንዲሶ ይባላል። አቶ ሃንዲሶን ከአሁን ቀደም አላውቀውም። ከአባቴ ጋር ግን እሳቸውም የቀበሌው የፍርድ ሸንጎ ሰብሳቢ በነበሩ ጊዜ ጥቂት ጊዜያት አብረው አገልግለዋል። ለእኔ ግን ጌታ በልቤ ካኖረው ሸክም ጋር አብሮኝ የሰጠኝ ሞገስ እንጂ የትኛውም ቁርኝት አልነበረም። የጉዳዮች መገጣጠምና መሰካካት ሁሉ እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ይሰራዋል፣ መክብብ 3:11 ተብሎ እንደተጻፈው እኔና የእግዚአብሔር ሐሳብ ስላልተገናኘን ብቻ ነበር። ነገሮች የሚወሳሰቡበት ምክንያት ብዙውን ጊዜ ያለ እግዚአብሔር ጊዜና ፈቃድ ስለምንወጣ ነው። ለዚህም ነው ሁሉም በሩን ከፈተልኝ፣ ቀኝ እጁንም ሰጠኝ። እኔና አባባ ቀጥለን ወደ ወረዳው ጽሕፈት ቤት ነበር ያመራነው። የዛሬው ሜሻ ወረዳ ያኔ ሞርስጦ ተብሎ ይጠራ ነበር። እኛ ባለጉዳይ እሱም ባለስልጣን በሆንበት መንፈስ ተቀምጠን ሐሳብ ለሐሳብ ተለዋወጥን። አጭር የድጋፍ ደብዳቤ በእጁ አርቅቆ ለጸሐፊ ሰጣት። ወዲያው type ተደርጎ መጥቶለት ፊርማውን አኖረበት። በትህትና አመስግነን ተሰናበትን። እኔም ማህበረሰቡን ወክለው የተመረጡ ሽማግሌዎች የጻፉት የልማት ፕሮግራም ጥያቄ ደብዳቤ፣ የቀበሌው ሊቀመንበር የሰጠን የድጋፍ ደብዳቤና ከወረዳው ገዢ ያገኘነው ፈቃድ አያይዤ ሳበቃ ተሳፍሬ ወደ አዲስ አበባ ከዚያም ወደ ወርልድ ቪዥን ኢትዮጵያ ቢሮ አመራሁ። የሰበሰብኳቸውን ሰነዶች ከሁሉ አስቀድሜ ለተወደደው ወንድሜ ለአቶ ዮሴፍ ኢማና ነበር ያሳየሁት። ወንድሜ ዮሴፍም ሰነዶቹን በሙሉ ካየ በኋላ ፈገግ ብሎ በቃ ሁሉም ነገር ተሟልቷል፣ የቀረውን እኔ ጨርሳለሁ፣ በርታ ብሎ ተለያየን። ከጥቂት ቀናት በኋላ ወንድም ዮሴፍ ጠርቶኝ ወደ ቢሮው ሄድኩ። ወንድም ዮሴፍ ፈገግ ብሎ እግዚአብሔር የተመሰገነ ይሁን፣ ይኸውና የ2500 የአሜሪካን ዶላር የሙከራ ፕሮጀክት ተፈቅዶልናል። ይህንን ፕሮጀክት ካሳካን ቆይተን ተለቅ ያለ ፕሮጀክት እንጠይቃለን። ቼኩ ይፈረምልሃል። ይዘህ ትሄድና ከህብረተሰቡ ከተመረጡ ኮሚቴ አባላት ጋር ተመካክራችሁ በተገቢው መንገድ ለታለመው የመዋለ ሕፃናት መመስረቻ ታውላላችሁ። የስራውን ሂደት ተከታትለህ ሪፖርት ታደርግልኛለህ። እኔ በእንግሊዝኛ ተርጉሜ እልከዋለሁ አለኝና ጸልየን ተለያየን። ቼኩ በተዘጋጀ ጊዜ ድጋሚ ተጠራውና ከሂሳብ ክፍሉ ወሰድኩ። በዚያን ወቅት ምንዛሬ ወደ 6000 ብር ተመንዝሮልኝ ወደ ፕሮጀክቱ ስፍራ ተጓዝኩ። የህብረተሰቡን ኮሚቴ አባላት ሰብስቤ የሙከራ ፕሮጀክት በጀት ይዤ መምጣቴን አበሰርኳቸው። ወዲያው ሸንጎ ተጠራ። እያንዳንዱ ነዋሪ የባህር ዛፍ፣ የቀርከሃ፣ የጉልበትና የሙያ አስተዋጽኦ እንዲያደርግ፣ በተገኘው ገንዘብ ደግሞ ቆርቆሮ፣ ሚስማር፣ አሸዋና ሲሚንቶ እንዲገዛ፣ በተጨማሪ አንድ መሪ አናጢ እንዲቀጠር ስምምነት ተደረገ። ሳይውል ሳያድርም የተባሉት ቁሳቁሶች ተሰብስበውና መሪ አናጢም ተቀጥሮ ስራው ተጀምሮ በአጭር ጊዜ ውስጥ 6 ክፍሎች ያሉት ቤት ተገንብቶ ለአገልግሎት ተዘጋጀ። ቀጣዩ ተግባር ተማሪዎችን መመዝገብና ቢያንስ አንድ አስተማሪ መቅጠር፣ ሌሎች የበጎ ፈቃድ መምህራንንም መመልመል ነበረ። ወደ አውራጃው የቃለ ሕይወት ቤተክርስቲያን ጽሕፈት ቤት ወይንም ቦቢቾ ሄጄ የልጆች መዋለ ሕፃናት አስተማሪም ወንጌላዊም መሆን የሚችል ሰው እንዲሰጡኝ ጥያቄ አቀረብኩ። በወቅቱ በየወረዳውና ክፍለ ማህበራቱ በቃለ ሕይወት ቤተክርስቲያን መዋቅር መሰረት በአንድ አካባቢ ተቀራርበው የሚገኙ አጥቢያዎች በአንድነት ሲደራጁ የሚጠሩበት ስም ነው። ለተከፈቱ የልማት ፕሮግራሞች የሚመደቡ ወጣቶች ተሰብስበው በመሰልጠን ላይ እንደሚገኙና ስልጠናው ሲጠናቀቅ አንዱን ባለሙያ ታይቶ እንደሚሰጠኝ ቃል ተገባልኝ። ሆኖም አንድ ያሳሰበኝን ነገር ይሆነኝ ብዬ ለጽሕፈት ቤቱ ኃላፊዎች አስታወቅኩ። እንዲህ በማለት የኔው የትውልድ መንደር ምንም ወንጌል ያልተሰበከበት፣ ወንጌላዊ የሌለበት፣ ቤተክርስቲያንም ያልተተከለበት፣ በሁለት ትልልቅ ሌሎች ሃይማኖቶችና በባዕድ አምልኮ ተጽዕኖ ስር ያለ ህብረተሰብ በመሆኑ ወደዚህ ቦታ ለወንጌል ተልእኮ የሚመጣ ሰው መንፈሳዊ ነገርና የወንጌል ምስጢርም የገባ መሆን እንዳለበት፣ ቢቻልም ትዳር የመሰረተና ለመንፈሳዊነቱ የበቃ ምስክርነት ያለው ሰው እንዲሆን። አፈጻጸሙ ግን ቀድሞ የተሰማኝን ስጋት በተቃረነ መልኩ መፈጸሙ እስካሁን ይገርመኛል። ሰውየው ተመድቦልን ስራ ጀመረ። ብዙም ሳይቆይ የተከፈተውን የወንጌል ደጅ ሊዘጋ የሚችል ጉልህ ግድፈት ተገኘበት። እኔም የሆነውን ነገር በሰማው ጊዜ ሳልዘገይ ወደዚያው አመራው። ጉዳዩንም ለአውራጃው ጽሕፈት ቤት ሪፖርት አደረግኩ። የሚመለከታቸው ሰዎች ምላሻቸው ቀዝቃዛ ነበር። የአውራጃው የቃለ ሕይወት ቤተክርስቲያን ሊቀመንበር የነበሩት አቶ ሰብሮ ወይንም አባ ዶጊሶ በስብሰባው መሃል ድምጻቸውን ሳያሰሙ ቆይተው በድንገት መጽሐፍ ቅዱሳቸውን አናታቸው ላይ በሁለት እጆቻቸው በመያዝ አይ ወንጌል፣ አይ ወንጌል እያሉ እንባቸውን አዘነቡት። እኔም ቀድሞውኑ የወንጌል ክብር መነካቱና አዲስ የተከፈተውን መንደር ሳይታሰብ በጠላት እጅ መውደቁ አሳስቦኝ ሐዘን ውስጥ ስለነበርኩ አለቀስኩ። ጳውሎስ ከጥቅሜም ከጉዳቴም በላይ የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው፣ ሁለተኛ ቆሮንቶስ 11:28 አለ። በዘመናዊ አስተሳሰብ ከሆነ ጳውሎስ ምንም የማያውቅ ሞኝ አሊያም የሚያደርገውን የማያውቅ እብድ ይመስላል። ስንት የሚያሳስብ ጉዳይ ያለ ጳውሎስ በማያገባው ገብቶ የሚዳክር ይመስላል። አንዳንዴ የሚያሳስበን የልጆቻችን የወደፊት እድል፣ የገበያው እየናረ መሄድ፣ የበሽታ መስፋፋት፣ የጡረታና የሕይወት ዋስትና፣ የዕለት ወጪና የዓመት በጀት፣ የሥራና የስልጣን ቦታ ማግኘት እንጂ የቤተ ክርስቲያን ጉዳይ ቀዳሚው አይመስልም። አንድ አስቂኝ የአማርኛ ኮሜዲ ድራማ ትዝ አለኝ። በፋሲካ ዕለት ሁለት ላጤ ወንድማማች ይከራከራሉ። አንደኛው ስለ በግ፣ ዶሮ፣ እንቁላል ዋጋ መወደድ ሊነግረው ፈልጎ ዓመት በዓልን እያማረረ እያለ ሌላኛው ቀበል አድርጎ አይ ዓመት በዓል፣ አይ ዓመት በዓል የምትለው አንተ ዓመት በዓል የተባለውን ነገር አድቦልቡለህ የሰራኸው በትከሻ የተሸከምከው አንተ ነህ ይለዋል። አልገባም፣ እኔ እኮ የምልህ ገበያውና ዋጋው መናሩ መወደዱ እያለ ሊያስረዳ ይሞክራል። ዛሬም እንዲሁ ሲሆን አያለሁ። በእግዚአብሔር መንግሥት ሂደት ፊት ስለቆሙ ተግዳሮቶች፣ ስለ ዓለም አቀፉ ሰይጣናዊ እንቅስቃሴ፣ የወንጌላውያን አማኞች እምነታቸውን እንዴት ባለ ለዘብተኝነት እንደያዙት፣ ስለ አብያተ ክርስቲያናት መከፋፈልና በወንጌል ስም ስለሚሰሩ ርካሽ ተግባራት ከንክኖት የሚናገር ቢገኝ ከላይ የገበያው መናር አሳስቦት በዓመት በዓል ስም ያማረረው ወንድሙ ላይ ያላገጠው ሰው አይነት የሚያጣጥሉ በርካታ ናቸው። እንዲያው በጥቅሉ እግዚአብሔር ዓይናችንን ይክፈተው። ወደ ተነሳሁበት ጉዳይ ልመለስና ከቦቢቾ ጽሕፈት ቤት ወጥቼ ወደ ገጠሪቱ መንደር የተመለስኩ። በጣም ከማዘኔና ከማፈሬ የተነሳ በሌሊት ወደ አዲስ አበባ ለመመለስ አስቤ የአዲሶቹን አማኞች መሪዎች ሰብስቤ ጸልየን እንለያያለን ባልኩበት ምሽት የክስተቱ ሰለባ የሆኑና በሌላው ሃይማኖት ውስጥ ያሉ አንድ አባት በውጭ ፈልጓል ተባልኩና ወደ ውጭ ወጣሁ። በደረሰባቸው ጥቂት ምክንያት ሊከሱኝ ነው ብዬ ነበር የገመትኩት። እሳቸው ግን ሰማህ ልጄ፣ በዚህ በሆነው ነገር ሁላችንም አዝነናል። ግን ይህ እክል ተፈጠረ ብለህ በዚህ አካባቢ ልታደርግ የጀመርከውን ስራ እንዳታቆም፣ ሲሆን ሲሆን ያጠፋው ከጥፋቱ ተመልሶ ቢታረም ጥሩ ነበር። ካልሆነ ግን አንተ ስራህን ቀጥል ሲሉ ጆሮዬን ማመን አልቻልኩም። ወንጌል ካለመስማማታቸውም በላይ ተቃዋሚና ተቃራኒ መሆን ነበረባቸው። በተለይም ተመለሱ፣ ንስሐ ግቡ ባዮቹ እኛው ላይ የጎላ ግድፈት ሲገኝብን፣ በግልጽ ቋንቋ ለመናገር እኚህ ሰው ሙስሊም ናቸው። አብዛኛዎቹ የሀገራችን ሙስሊም ህብረተሰብ አባላት ሃይማኖታዊ ልዩነቶችን አቻችሎ የመኖር ባህል የገባቸውና እግዚአብሔርንም የሚፈሩ መሆናቸውን በዚያ አጋጣሚ ማንሳት ተገቢ ይመስለኛል። እግዚአብሔር በክርስቶስ ያዘጋጀውን የመዳን በረከት ብቻ ይድረሳቸው። እንዲያው የተሰባበረችውን ልቤን ሊገጣጥማት እግዚአብሔር አምላክ መፈወሻውን ይዞ የወረደ መሰለኝ። በእርግጥም በእኚህ ተጠቂ አባት ምክር ተጽናንቼ ወደ አዲስ አበባ ተመለስኩ። ከጥቂት ጊዜ በኋላ ስጠይቅ ታላቅ ወንድሜ የአዲሶቹ አማኞች መሪ እንደመሆኑ በላከልኝ ሪፖርት ውስጥ እባክህ የተፈጠረውን ችግር አንተ ከሄድክ በኋላ ከየትኛውም የህብረተሰብ ክፍል ጉዳይ ብሎ የሚያነሳውም የለም፣ እግዚአብሔር ጉድጓድ ቆፍሮ ቀብሮታል የሚል ይገኝበታል። ጨምሮም የሚድኑ ሰዎች ቁጥር እየበዛ ነው። ይልቅ አሁን ሌላ አገልጋይ ይሰጡን እንደሆነ የቃለ ሕይወት ቤተክርስቲያን መሪዎችን ተመልሰህ አነጋግራቸው። እስከዚያው ድረስ ምስክርነቱም እንደቀጠለ ነው። ብዙ ወገኖችም እየጸኑ ነው። እንዲያውም በየማለዳው ገና በ12 ሰዓት የቤቴን በር ከፍቼ ስወጣ ደጅ ላይ በርካታ ሰዎች ከየአቅጣጫው መጥተው ተቀምጠው አገኛለሁ። ለምን እንደመጡ ስጠይቃቸውም ልናምን መጣን ይሉኛል። እኔም በየማለዳው ወንጌል እነግራቸዋለሁ። ሰዎችም ጌታን ይቀበላሉ። ለልዩ ልዩ ችግራቸውም ይጸለይላቸዋል። ጌታ እየሰራ ነው፣ ምንም አታስብ የሚል በደብዳቤው ላይ አስፍሮ አየሁና ካቀረቀርኩበት ቀና አልኩ። ለቤቱና ለሕዝቡ ለዳነውም ለሚድነውም የሚያስብ አምላክ እንዳለ ስገነዘብ እምባዬ ታበሰ። በዚያው ሰሞን ከኛ ትውልድ ቦታ የ5 ሰዓታት መንገድ ያህል ወረድ ብሎ ኦሎሊቾ የሚባል ቦታ ኮንፈረንስ አገልግሎት ተጋብዤ ነበረና በዚያ አገልግሎት መሃል ላይ በቤተሰቦቼ መንደር ስለተጀመረው የወንጌል ስራ ተናግሬ ህዝቡ እግዚአብሔርን በጭብጨባ አመሰገነ። በጉዳዩ በጣም የተደሰቱ መሪዎች በእረፍትና በምግብ ሰዓታት ሲገኙ ምን እርዳታ ያደርጉልን ይገባ ዘንድ ይጠይቁኝ ነበር። እኔም አንድ የወንጌል መልእክተኛ ወይንም ሚስዮናዊ መላክ ከቻላችሁ ለኛ ትልቅ እርዳታ እንደሆነ ገለጽኩላቸው። ኮንፈረንሱ ከመጠናቀቁ በፊት ወደ ውሳኔ ደርሰው ለስብሰባ ጠሩኝ። ወንጌላዊ አብርሃም ወሼቦ የሚባል የታመነ አገልጋይ አለ። ለአንድ ዓመት ቀለቡን ችለን ልንልክ ተስማምተናል ሲሉኝ ቆሜ እጅ በመንሳት አመሰገንኩ። ኮንፈረንሱን እንደጨረስን የ5 ሰዓቱን የእግር መንገድ ተጉዤ ከኋላ ደረስኩ። ለአዲሶቹ አማኞች መልካሙን ዜና በሰርኳቸው። ወንጌላዊው ሲመጣም ስለሚቀመጥበት ስፍራና እንዴት ተቀናይተው ማገልገል እንዳለባቸው ተመካክረን እኔ ወደ ከተማ መኖሪያዬ ተመለስኩ። በ1979 ዓ.ም. ትዳር ለመያዝ የምዘጋጅበት ዓመት ሲሆን በተጨማሪ የኢትዮጵያ መሰረተ ክርስቶስ ቤተክርስቲያን መሪዎች በጽህፈት ቤቱ የአገር አቀፉ የወንጌል ስርጭትና ቤተክርስቲያን ተከላ ክፍል እንድሰማራ የ3 ወራት ስልጠና ወደ ናዝሬት የላኩኝ ወቅት በመሆኑ እየወጣው ከማገለግልበት ጉዞ ጋራ የተዋከብኩበት ወይንም ስራ ይበዛልኝ ዓመት ነበር። ምንም ይሁን ምን የኳዳው ፕሮጀክትና የወንጌል ዘመቻው እኔ ታምራት የተባልኩት ሰብአዊ ፍጥረት ከተፈጠርኩባቸውና በምድር ላይ በክርስቶስ ደም እንደተዋጀ ሰው ከምኖርላቸው ዓላማዎች አንዱና ዋነኛው መሆኑ ስለገባኝ ከትዳር ዝግጅቴም አባል የሆንኩበት ቤተክርስቲያን ከነደፈችልኝም ስምሪት ይሁን ሌሎች አገልግሎት እንቅስቃሴዎች ሁሉ ትኩረት ብቻ ሳይሆን መላ እኔነቴን የሰጠውለት ጉዳይ ነበር። በመሆኑም ሂደቱን በደብዳቤ እከታተላለሁ። በወራት ልዩነት ተሳፍሬ እሄዳለሁ። የወንጌል ስራው የጠላትን ስራ ስር እየነቃቀለ የጣዖታትን ምሽግ እያፈረሰና ተራራ ኮረብታውን እየደለደለ በድል ይገሰግስ ነበረ። ወጣትና የቤት እመቤቶች ብቻ ሳይሆኑ በአካባቢው እንደ መሪ የሚታዩ አባቶች፣ የሌሎች ሃይማኖቶች ታዋቂዎች መሪዎችና የውቃቢ መንፈስ የገዘፈባቸው ከነበሩት ሳይቀር ብዙዎች እየተላቀቁ ወደ ወንጌል እየፈለሱ ነበርና እያንዳንዱ ዜና አጥንቴን ያለመልመው ነበር። ወንጌላዊ አብርሃም እውነተኛ ሚስዮናዊ መሆናቸውን ያመኑት ብቻ ሳይሆን የሌሎች ሃይማኖት ቤተሰቦችም ይመሰክሩ ጀመር። ወንጌላዊው በዕድሜ የገፉ የቤተሰብ መሪ፣ በእምነት የቆዩና ቀደም ሲል ያልኩት የወንጌል ምስጢር የገባቸው፣ በአእምሮ የበሰሉ ጥበበኛ፣ ግን ራሳቸውን በኃይል ዝቅ የሚያደርጉ ትሑት መሆናቸውን አይቼ በቃ እውነተኛ ወንጌላዊ ወይንም ሚስዮናዊ አሁን አገኘን አልኩ። በየቤቱ ሲሄዱ አባወራው እንጨት ሲፈልጥ ካጋጠማቸው መጥረቢያውን በግድ ይቀበሉትና እንጨቱን እየፈለጡለት ወንጌልን ይመሰክሩለታል። አባወራው እኚህ ትልቅ ግን ትሑት ሰው ምስክርነት ከተግባራቸው ጋር ያገናዝብና ለመልእክታቸው ይሸነፋል። ደግሞ ሴቶች ውሃ ሊቀዱ ወንዝ የሚወርዱበትን ሰዓት ጠብቀው ይከተሏቸውና ተራ በተራ ከየሴቶቹ ላይ እንስራቸውን ወስደው በመሸከም ዳገቱን እየወጡ ወንጌልን ይነግሯቸዋል። ሴቶቹ ትልቅ ሰው ለአገሩ እንግዳ ደግሞም ወንድ ሆኖ እንስራሽን ልሸከም የሚል ሰው ሳይሆን መልአክ መሆን አለበት እያሉ ልባቸውን በአድናቆት ይከፍታሉ። ወንጌልን ሰምተውም ይቀበላሉ። እንዲህ እንዲህ እያሉ ወንጌላዊ አብርሃም ብዙዎችን ለወንጌል ምርኮኛ አደረጉ። ወገኖቼ፣ ወንጌል እኮ ዛሬም ብርቱ ነበር። የደከመ የመሰለው በእኛ በሰባኪዎቹ ምክንያት ነው። መስበኩን እንጂ መኖሩን ስላላወቅንበት። ሰባኪዎቹም ክፉ አልነበሩም። በእኛ በሰባኪዎቹ ላይ ክርስቶስን ማየት አልቻሉምና ነው እንጂ። ወንጌላዊ አብርሃም በየቤቱ ከሚዞሩት ሌላ በየእሁድና በሰፈር ባሉ መደቦች ያስተምራሉ። ከሰኞ እስከ አርብ ጠዋት ጠዋት የመዋለ ሕፃናት ወይንም ትምህርት ቤት አስተማሪ ናቸው። እንዲያውም ለህብረተሰቡ ያስተዋወቅነው የመዋለ ሕፃናት ትምህርት ቤቱ አስተማሪ ናቸው ብለን ነው። ሰውየው ግን ሁሉንም ቦታ ሸፈኑልን። ቀበሌውንም በወንጌል አሰሱት። ሙስሊም ወገኖቻችን ሳይቀሩ አብርሃም በማለት ፈንታ ኢብራሂም በማለት በአክብሮት ይጠሯቸው፣ ምክራቸውና ጸሎታቸውንም ይጠይቁ ነበር። የተማሪዎቹ ወላጆች ቡና አፍልተው ጋሻ አብርሃምን ወይንም ኢብራሂምን ጥሩ ይላሉ። ወንጌላዊ አብርሃም የክርስቶስን የልብ ትርታ ያደመጡ፣ የወንጌልን ጥያቄ በአግባቡ የመለሱ እውነተኛ ሚስዮናዊ ናቸው። ባሉበት አድናቆቴ ይድረሳቸው። አንተ በጎ ታማኝ ባሪያ ለመባል ያብቃዎት። በትምህርት ቤቱ ተጠቃሚ ለመሆን ለመጀመሪያው ዙር የተመዘገቡት ልጆች ወደ 310 ይደርሱ ነበር። እነኝህን ሁሉ ሕፃናት በዕድሜ በመከፋፈል ደልድለን የፊደል ገበታ ማንበብና መጻፍ፣ አራቱን የሂሳብ መደቦች እስኪያውቁ ድረስ የማስተማር ሂደቱን ቀጠልን። ፍርዳወቅ ባሃጎ የሚባል የልጅነት እኩያ ጓደኛዬና የአጎቴ ልጅ ሁለተኛው አስተማሪ ሆነ። ይህ ልጅ በወቅቱ በክርስቶስ አላመነም ነበር። አንድን አዲስ አስተሳሰብ በቀላሉ የማይቀበልና መመርመር የሚወድ ልበ ጠንካራ ግን ደግሞ በሞራል ረገድ ጨዋ ስብዕና የነበረው ሰው ነበር። ፍርዳወቅ እኛንም ትምህርታችንንም አካሄዳችንንም በቅርበት ሆኖ እየመረመረ አንድ ያህል ከተጓዘ በኋላ አይ አምላካቸው እውነተኛ አምላክ እምነታቸውም ትክክል ነው ብሎ ክርስቶስን በመቀበል የአዲሱ ህብረተሰብ አባል ሆነ። በአእምሮ የበሰለና በቀለም ትምህርትም ገፋ ያደረገ ስለነበር ቃሉን አንብቦ እውነቱን ለመረዳት ጊዜ አልወሰደበትም። እውነቱን ለመረዳት ጊዜ አልወሰደበትም። ለዋናው ሚስዮናዊ አስተማሪና ለዚህኛውም ረዳት አስተማሪ ወላጆች በነፍስ ወከፍ በወር 0.25 ሳንቲም እንዲያዋጡ አዲስ ውሳኔ አስተላልፍን። በወንጌል ያመኑ ወላጆች ፈቃደኝነታቸውን ሲገልጹ፣ ሌሎች ግን ልጆቻቸውን ከትምህርት ቤት ለማስቀረት ዛቱ። እንግዲህ ይታያችሁ የጠየቅነው በወር 0.25 ሳንቲም ብቻ ነበር። እነኚህ ወላጆች ታዲያ ወንዶቹ ለመጠጥም ይሁን ለሌላ ሱስ ማብረጃ የሚያጠፉት ብዙና ከአቅማቸውም ያለፈ ነው። በዘመኑ የአረቄ ምርት ደርቶ የነበረ ሲሆን በየመንደሩ ብዙ ቤቶች ውስጥ ይመረት ነበር። ወንዶቹ ነዋሪዎች ታዲያ የጠዋቱን ቡና ዞረው ከጨረሱ በኋላ የከብት መጠበቅና የሳር ማጨድ ተግባር ለቤተሰቡ መመሪያ ሰጥተው ሲያበቁ የሚሄዱት ወደ መሸታ ቤቶቹ ነው። ሙሉውን ቀን ሲጠጡ ውለው ማታ ሲመለሱ ከትዳር ጓደኞቻቸውም ይሁን ከልጆቻቸው እንደዚሁም ከጎረቤት ጋር የሚፈጠረው አምባጓሮ ያስገርም ነበር። ለዚህ ተግባር ያልታጣ ገንዘብ የልጆቻቸውን የወደፊት ዕድል ለማቅናት ለተጀመረው የትምህርት ፕሮግራም በ30 ቀናት 0.25 ሳንቲም ሲጠየቁ ልጆቼን አስቀራለሁ ማለታቸውን ስሰማ እጅግ በጣም ገረመኝ። ወዲያው የመዋጮ ጥያቄውን በሌላ ውሳኔ አስቆምንና እኔ በአዲስ አበባ አንዳንድ የቅርብ ወዳጅ የሆኑኝ ወገኖችን ስለ ጉዳዩ በማስረዳት የሚሰጡኝን አነስተኛ ድጋፍ እያሰባሰብኩ ለአስተማሪዎቹ ድጎማ ማድረጋችንን ቀጠልን። በተለይ ወላጅ አባቴ አበጋዝ ኃይለማርያም ህብረተሰቡ በሚሄድበት የተሳሳተ አቅጣጫ ምክንያት በኃይል ይማረሩና ያዝኑ ነበርና ተስፋ እንዳይቆርጡ አሳስበዋቸው ነበር። አባባ የግል ቤታቸውን ለማምለኪያነት ሰጥተዋል። የልማቱ ኮሚቴ በሊቀመንበርነት ይመራሉ። ለልማቱ ግቢ ማጠናከሪያ ምንም ነገር የጎደለ ጎደለ የተባለ ከግል ንብረታቸው ይለግሳሉ። ምንም በክርስቶስ ከማመን የዘገዩ ቢሆንም ለወንጌሉ ግስጋሴና ለህብረተሰቡ ልማት ያበረከቱት አስተዋጽኦ እንደ ሮማዊው ቆርኔሌዎስ ከእምነት በፊት የሚቆጠር ጽድቅ ለመዳን የማያበቃ ቢሆንም የሚያስገኝላቸው ይመስለኛል። በጣም የሚገርመኝ እስከ ዛሬም ድረስ ግን ለሙከራ ፕሮጀክት የተሰጠኝ የአሜሪካን ዶላር 2500 ወይንም በኢትዮጵያ 6000 ብር 6 ክፍሎች ያሉት ትምህርት ቤት ገንብቶ የውስጥ ቁሳቁሱን አደራጅቶና የአንድ አስተማሪ ወይንም ሚስዮናዊ ቀለብ ችሎ ከአንድ ዓመት በላይ ማራመዱ ነው። ይህ መቼም የእግዚአብሔር የበረከት እንጂ ሌላ ምን ይባላል? በዚህ ሁኔታ ለአንድ ዓመት ያህል የተካሄደውንና 310 ያህል ሰዎች ሰብስቦ የእውቀት ብርሃን በመፈንጠቅ ላይ የነበረውን የትምህርት ቤት ፕሮጀክት በሚቀጥልበት ሁኔታ ላይ ለመወያየት የዓመቱን የሥራ ክንውን ሪፖርት ይዤ ወደ ወርልድ ቪዥን ቢሮ ሄጄ ከወንድም ዮሴፍ ኢማና ጋር ተገናኘሁ። ወንድም ዮሴፍም የተጻፈውን ሪፖርትና የቃል ትረካዬን ካዳመጠ በኋላ እንባ እየተናነቀው እግዚአብሔርን አመሰገነ። ከዚያም ከአለቆቹ ጋር ተነጋግሮ ፕሮጀክቱ እንዲቀጥል እንደሚያደርግ ቃል ገባልኝና ጌታን አመስግነን ተለያየን። ከጥቂት ቀናት በኋላም አንድ የአጥኚዎች ቡድን ይዤ ወደ ገጠር እንድመለስ ተጠየቅኩ። አንድ ላንድ ክሩዘር መኪና የሞላን መንገደኞች እግረ መንገዳችንን በናዝሬት፣ በሐዋሳና በሌሎችም ጣቢያዎች ቆይታ ያደረግን በሁለተኛው ቀን ከኔው የትውልድ ቦታ ከዋዳ ደረስን። አንድ ቀን የፈጀና የትምህርት ቤቱን ሁኔታ፣ የህብረተሰቡን አኗኗርና የጤና አገልግሎት፣ የመጠጥ ውሃ አቅርቦትና የግብርናውን ባህል ያካተተ ጥናት አድርጎና ከህብረተሰቡና ከአዲሲቱ ቤተ ክርስቲያን መሪዎች ጋር ውይይት አካሂደን ወደ አዲስ አበባ ተመለስን። ከአጥኚ ቡድን አባላት መካከል ዛሬ በጌታ ዘንድ የምትገኘውና በብዙዎች በእኔም ዘንድ የምትወደደው እህት መሰረት ኪዳኔ ትገኝበት ነበር። እህት መሰረት ባለሽበት የገነት እረፍት የክርስቶስ ግርማና ክብር ይክበብሽ። ከዚህ የልማት ፕሮጀክት ጥናት በኋላ 2500 የአሜሪካን ዶላር በጀት የተጀመረውን ትምህርት ማጠናከር፣ የገበሬዎቹን የግብርና አቅም በእርሻ በሬ፣ በምርጥ ዘርና በማዳበሪያ አቅርቦት ማሻሻል፣ በትምህርት መርሃ ግብሩ የተያዙ ሕፃናትን ሙሉ ልብስ፣ የትምህርት መሳሪያና ሕክምና ያካተተ እርዳታ የሚያደርግ ፕሮጀክት ተፈቅዷል መባሉን ስሰማ ደስታዬ ወሰን አልነበረውም። ይህ ፕሮጀክት ለ15 ዓመታት ያህል ተካሂዶ የብዙ ገበሬዎች ሕይወት ተለውጧል። ለወንጌል ዘመቻውም የደጀን ኃይል ሆኗል። ቤተ ክርስቲያኒቱ በአካባቢው ህብረተሰብ ተከብራለች። ከትምህርት ቤቱና ከላይ ከተጠቀሱት ድጋፎች ሌላ አነስተኛ የሽመና ሙያ ማሰልጠኛ፣ የእህል ወፍጮና የጤና ክሊኒክም ተቋቁሞ ዋጋ ያለው አገልግሎት ሲሰጡ ቆይተው በኋላ ላይ በፕሮጀክቱ ሰራተኞችና በተለይም በሀዲያ ቃለ ሕይወት ቤተክርስቲያን የልማት ቢሮ መካከል በታየ የስራ ግንኙነት መላላትና የአያያዝ ጉድለት ምክንያት እነኚህ የፕሮጀክቱ ፍሬዎች የነበሩ ጠቃሚ የልማት ተቋማት ስራቸውን ቢያቆሙም ትምህርት ቤቱ እስከ ዛሬም ስራውን እንደቀጠለ ነው።
ለትምህርት ቤቱና ለልማቱ መቀጠል ይረዳሉ ተብለው የተገነቡት ገቢ ማስገኛ ተቋማት ስራቸውን ሲያቆሙና አስተማሪዎቹ ቀለባቸውን እስከ ማጣት ደረጃ ሲደርሱ አሁንም አንዳንድ ወዳጆችን በመለመን አነስተኛ ድጎማ ማድረግ ነበረብኝ። በኋላ ላይ እኔና ቤተሰቤ ተማከርንና በየምሽቱ ቤታችን በምናደርገው የቤተሰብ አምልኮ ፕሮግራም ላይ መባ መሰብሰብ ጀመርን። የምሽቱን ፕሮግራም ለመካፈል በስጋ የሚዛመዱንና ሌሎች በቤታችን ያሉና ከውጭም ወገኖች ስለሚሰበሰቡ የምትሰበሰበው መባ ስትጠራቀም አስተማሪዎች በቀለብ እጦት እንዳይቸገሩ ትምህርት ቤቱ እንዳይዘጋ ተከላክላለች። በኋላም ወደ አሜሪካ ከመጣን በኋላ ከቤተ ክርስቲያናችን ጋር በቅንጅት የሚሰራ አንድ የልማት ፕሮጀክት መስራችና መሪ ከሆነው ወንድም ሰይፉ ይብሳ ጋር በመማከር የአስተማሪዎቹን ደሞዝ ሙሉ በሙሉ ሸፍነን በተጨማሪ የትምህርት ቤቱ ክፍሎችና ቁሳቁስ አድጎ እስከ አራተኛ ክፍል ድረስ ማስተማር ጀምሯል። ይህ ትምህርት ቤት በመዋለ ሕፃናት ደረጃ ከተጀመረበት ከ1979 ጀምሮ ፊደል መቁጠር የጀመሩ ሕፃናት መደበኛውን መሰረታዊ ትምህርት ከዚያ አግኝተውና ለቀጣይ ትምህርት በአቅራቢያ ወዳሉ ትምህርት ቤቶች ሄደው ከዚያም ወደ ከፍተኛ ትምህርት ተቋማት ተሻግረው በግብርና፣ በአስተማሪነት፣ በሕክምናና በሌሎችም የሙያ መስኮች በስራ የተሰማሩት ብዙ ናቸው። የተቀጠቀጠን ሸምበቆ የማይሰብርና የነደደውን የጧፍ ክር የማይበጥስ ነገር ግን አለቀ ለምንም አይጠቅምም የተባለን ነገር ሕያው አድርጎ ትልቅ ነገር መስራት የሚችል የእስራኤል አምላክ እግዚአብሔር ስሙ የተመሰገነ ይሁን። በዚህ የወንጌል አጋርና የህብረተሰብ ልማት ፕሮጀክት ታሪክ ውስጥ ከጌታ በታች ዋነኛው ተጠቃሽ ወንድሜ ዮሴፍ ይማና እግዚአብሔር ዘመንህንና ዘርህን ይባርክ እላለሁ። በዚያ ወቅት በወርልድ ቪዥን በልዩ ልዩ ኃላፊነት የነበራችሁና ሌሎች ከፕሮጀክቱ ሂደት ጋር የተቆራኘ ስራ የሰራችሁትን ሁሉ እግዚአብሔር አምላክ በያላችሁበት ይባርክ። በፕሮጀክቱ ሰራተኝነት ወደዚያች መንደር የመጣችሁና ህብረተሰቡን በቅንነት ያገለገላችሁ እንደዚሁም ለወንጌሉ ግስጋሴም ድጋፍ ያደረጋችሁትን እነ ወንድም ሳሙኤል አኒሴ፣ እነ ወንድም ጸጋዬ አቂሶ፣ እህት ከበቡሽ እንደዚሁም ትምህርት ቤቱ ከተጀመረ ጀምሮ ለብዙ ዓመታት በአነስተኛ የደሞዝ ድጋፍ አንዳንዴም ምንም ገቢ ሳይኖርህ ልጆችን በማስተማር የቆየኸው የመንደሩ ተወላጅ ወንድሜ ፍርዳወቅ በሃጎን ጌታ ይባርክ ለማለት እወዳለሁ። በመንፈሳዊ በኩል ገና ጥቂት ምዕመናን ሆነው መሰብሰብ ሲጀምሩና ወላጅ አባቴ አበጋዝ ኃይለማርያም እልፍኝ ማረፊያቸውን ሲሰጡና ወዲያው ሲጠበን አፍርሰ ሰፋ አድርገ ስራው በማለት የግል ገንዘቡን የለገሰኝ ጋሻ አሰግድ ሙላት ነበር። በዚህ ወንድሜ ድጋፍ 30ውን ቆርቆሮ ወደ 60 አሳድገን ቤቱን አድሰን ለብዙ ጊዜ ተመለከበት። ጋሻ አሰግድ ብዙ የማይናገርና ዝምተኛ ግን ቅንና ከልቡ ጌታን የሚወድ በወቅቱ በወርልድ ቪዥን የሁምቦ እርዳታና ልማት ጣቢያ ዳይሬክተር ነበረ። ጋሻ አሰግድ ባለህበት አንተንና ቤትህን የጌታ ባርኮት በመጨረሻው ዘመን ያገኛችሁ። እንዲህ ነው እንግዲህ የወሪቃን ሰፈር ወንጌል ድል ያደረገው። ዛሬ ለውቃቢ ደጋሽና ባለዛር አጉራሽ የለም። ቅጠል በጣሽና ስራ ስር ነቃይ ምናምን ቆነጣጥሮ ወንዝ ዳር የሚጥል የለም። አልፎ ተርፎ እንደ መስቀል በዓልና እድር ባሉ ጤናማ ጎናቸው የሚያመዝን ማህበራዊ ትስስሮች ውስጥ እንኳ ወንጌልን የሚበርዝና እምነትን የሚነካ ነገር እንዳይኖርበት ምን እናደርግ የሚሉ አጀንዳዎች እስኪንሸራሸሩ ድረስ ህብረተሰቡ ንጹህ አየር እየተነፈሰ ነው። በመጀመሪያ በታናሽ ወንድሜ ትንሽ ጎጆ የተጀመረች ጥቂት ቆይቶ ወላጅ አባቴ እልፍኝ ማረፊያቸውን ሰጥተውንና በአዲስ አበባ ጎረቤቴና በጌታም ወንድሜ የሆነው ጋሻ አሰግድ ሙላት ባደረገልኝ ድጋፍ ወደ ቆርቆሮ ክዳን በተለወጠች ቤት ያደገች፣ በኋላም የትምህርት ቤቱ ፕሮጀክት ሲጀመርና በዚሁ ሰበብ ትንሽ መሬት ሲገኝ ለትምህርት ቤቱ ከተሰሩ የማስተማሪያ ክፍሎች በአንደኛው መሰብሰብ የጀመረች ቤተክርስቲያን ዛሬ እስከ 1000 ሰው የሚያስቀምጥ አዳራሽ ሰርታ የራሷ መጋቢያንና ወንጌላውያን እንደዚሁም የአካባቢ ሚስዮናውያን ያሰማራች ትልቅ ቤተክርስቲያን ሆነች። አልፋም ራቅ ራቅ ብለው በጅምርና በድካም የነበሩ ህብረቶችን በማጠነካከርና አዳዲስ የስርጭት ጣቢያዎች በመመስረት ከ10 በላይ የሆኑ አጥቢያ ቤተክርስቲያናት እንዲቋቋሙና እንዲጠናከሩ ምክንያት ለመሆን በቅታለች። በጽሁፌ እዚህ ጋር እስካለው ድረስ ብዙ ትንንሽ የቤተክርስቲያናት ተመስርተው እያደጉ ሲሆን ብዛት ያላቸው ወንጌላውያንም በአካባቢው ተሰማርተዋል። እነኛ አጥቢያዎችን በአንድነት በማያያዝም በቃለ ሕይወት ቤተ ክርስቲያን መዋቅር መሰረት በልዩ ክፍለ ማህበርነት ለብቻዋ ተቋቁማለች። ቤተ ክርስቲያኒቱ ስትቆረቆር ጀምሮ መጋቢና አሳዳጊዋ የሆነው ከኔ ቀጥሎ በቤተሰባችን ወንጌልን የተቀበለው ታላቅ ወንድሜ ኃይሉ ኃይሌ እስከ ዛሬም ድረስ ዋና መጋቢ ሲሆን በቤተ ክርስቲያኒቱ ብቻ ሳይሆን አላመኑም የሚባሉ ጥቂት የህብረተሰቡ አባላትም ዘንድ እጅግ የተወደደና የተከበረ ሰው ነው። በክፍለ ማህበራነት ለተደራጀው የአጥቢያዎች ህብረትም ለረጅም ዓመታት አስተባባሪ በመሆን ያገለገለው የዚሁ ወንድሜ ባለቤቱ ታናሽ ወንድም የሆነው ወንድም ለማ ፈረጀ ነው። እነኚህ ወንድሞቼ ከጅማሬው አንስቶ እስከ ዛሬ ድረስ በአካባቢው የክርስቶስ መንግስት ዋና ሰራተኞችና የንጉሱ አምባሳደሮች ናቸው። ወንድሜ ለማ ፈረጀም ከትንሽ ልጅነቱ ጀምሮ ለዚሁ ነፍስ አድን ዘመቻ ሲሮጥ በአንድ ወቅት በሞተር ቢስክሌት ሲጓዝ በደረሰበት የመገልበጥ አደጋ የእጁን አንድ ጣት አጥቷል። እግዚአብሔር ግን ሰይጣን ከጠነሰሰው የከፋ አደጋ አድኖት በታላቅ መሰጠትና ቅንነት ያለበቂ ቀለብ ለተማረው ትምህርትና ለያዘው ዲግሪ ሳይሆን ለነፍስ ትልቁን ዋጋ በመስጠት ምቾት በሌለው የገጠር ኑሮ አንዳንዴም ያለምንም ደሞዝ ግን በደስታ ሲያገለግል ቆይቷል። ወንድሜ ለማ በክርስቶስ መምጣት ቀን የሚጠብቀን ዋጋና የምትኖረውን ዘላለማዊ ክብር እያየህ አሁንም ተግተህ አገልግል። ጌታም ጸጋውን ያብዛልህ። ታላቅ ወንድሜ መጋቢ ኃይሉ ኃይሌ ከቀድሞ ጀምሮ ወንጌልን ያሮጣችሁና ቤተ ክርስቲያኒቱን የመራችሁ ዛሬም እንደዚሁ የምትተጉ አባቶች፣ እናቶችና ወጣቶች ሁሉ እግዚአብሔር የዘመን ርዝማኔና የኑሮ በረከት ከአገልግሎት ፍሬ ጋር ያብዛላችሁ እላለሁ። ይህን ምዕራፍ ከመዝጋቴ በፊት ቀደም ሲል በሱ ያነሳሁትን የወላጆቼን ነገር ከወንጌል አንጻር ፍጻሜያቸውን ልተርክላችሁ።